ጤና ይስጥልን ውድና እየተከበራችሁ ቤተሰቦቻችን እንዴት ናችሁ? አማን ናችሁ? አለን። ሩታ ስንት ወሽማ አለሽ ግን? ስንት ባል አለሽ? ይሄ ሁሉ ነው የሚሸከሽክሽ? ወይኔ ወይኔ፣ ይሄ ሁሉ ነው በተራተራ ነው የሚነፉሽ? ታዲያ ይሄ ሁሉም ወንድ ያለው ጨርቁ ሆድ ውስጥ ምን አስወተፈሽ? ይሄ ሁሉ ወንድ ለአንቺ ወገቡሽ የሚያደርስሽ ከሆነ ጨርቁ ምን አስወተፈሽ? እባክሽ እስቲ ጨርቁ አውልቀሽ ጣዩና አንዱን በአፉ አስገባ ባዩ፣ አንዱን በኋላ አስገባ ባዩ፣ አንዱን በፊት ለፊት አስገባ ባዩ እና ዝም ብለሽ ከነሱ የሶስቱ ሰው አሁን ዛሬ አቅፈሻል። ሶስት ሆኖ የመጡ ሰዎች ሶስት ለምን አታርግዥም? ግን ጌታን ገርሞኛል። ጭራሽ ደግሞ አቤት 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 አቤት! አሁን ይሄ ሁሉም ቆይ አሁን በተራ ተራ ነው የሚቀይረው፣ ቀይሮ ነው የሚገቡት። ሰዓት ሰዓት አይቶ ነው የሚገቡት ወይስ በመዛ ነው የሚገቡት? ወይኔ ሩታ ይሄ ሁሉ ሰው ችለሻል። ግን ጎንዶሮ እስቲ ለማንኛውም ዛሬ ደግሞ ምን ይዛ መጣች? ምን ይዛ መጣች? ምን ይዛ ሰምቼዋለሁ። Audience እየሰደበች ነበር። ዛሬ ደግሞ የራሷን በጎቹን የኔ ህይወት እናንተ አትኖሩም፣ ራሴም ራሴ በደንብ አድርጌ እስካለው ድረስ ራሴን በደንብ አውቃለሁ፣ የኔ ህይወት እናንተ አትኖሩም ያለች የራሷ የገዛ audience ኦች እየሰደበች ነበር። ደግ አድርጋቻችሁ በጎቹ እየሰደበች ናለች ዛሬ ደግ እሰይ። ይሄን ደግሞ አሁን ቤት ተከራይታ ወጥቻለሁ የምትለው ውሸት ነው። ለምን ብትሉ ውሸት ለበጎቹ ብር ለመብላት፣ ለበጎቹ ብር ለመብላት። ለምን ብትሉ ከመቼ ነው ሩታን ከአብርሽ ለይታ ነው የምትሄደው? ከመቼው? እንኳን ይሄ ይቅርና አብርሽ ውጪ ብሎ ገፈትሮ ውጭ ጥሎ በባዶ እግር ሮጣ የወጣ ተመልሳ ተንበርክካ ስታልቅስ ራሱ ቤቱን አላስገባኝ ያለ ራሱ አልወጣችም። አሁን ሩታ ነው ከቤት ወጥታ የምትሄደው አውቃ ለበጎቹ ብር መብላት፣ ለበጎቹ ብር መብላት። በጎቹ ስጡት፣ ምን ችግር አለው? ስጡት፣ ቤት ግዙት። ዛሬ ደግሞ ጭራሽ ቤት ተከራይቼ ወጥቻለሁ። እስቲ ቆይ voice record ቆይ እንስማ መጀመሪያ ትንሽ። ሌባ ሌባ እኮ ናት ሩታ። ሌብነት ማን ይችላል?
ሌላ ነገር አስመሰለሽ።
ለየት ያለ ነው።
በጣም የኔ አንበሳ ማርያም በጣም ጎብዘሻል።
ይመስላል። እውነት።
ማርያም ደስ ይላል።
አመሰግናለሁ። ባህላዊ ነገር ይበዛዋል በነገር ላይ። አዎ እዛ ጋር እንትን አለ። ምን እንደሆነ አላውቀውም ስሙን፣ ግን ምንድን ነው እዛ ጋር ያለው?
የዋሊያ ምናምን ቀንድ ነው።
እውነት።
በድሮ ሰዎች አምባር አይሌ ይሉታል።
የድሮ ሰው ስለሆንክ እኔ አላውቀውም። አንተ አለሁልህ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ?
ከዛ ይቺ አንቺ ለማየት ሰዓትም የለኝም እ
ወይም ቤት ተከራይቼ የራሴ ኑሮ መኖር ስፈልግ ወደኋላ መመለስ እንዳልፈለግኩኝ I think ማሳየም ይመስለኛል። እናንተም ወጣ ማለት ተገቢ ነው ብዬ አስባለሁኝ እና በጣም ስለተመቸኝ ቤቴም እንግዲህ ይህንን ይመስላል። እንግዶቼም እስኪመጡ ድረስ አንዳንድ ነገር ልንገራችሁ። ማለት አሁን ስላለሁበት ሁኔታ፣ ስለሚሰማኝ ስሜት፣ ስለወሰንኩትም በቃ አለ አይደለ ስለ እኔ አንዳንድ ነገር ማወቅ ያለባችሁ ነገሮች ልንገራችሁ፣ ያለሁበትን ሁኔታ ማለት ነው። እንደነገርኳችሁ ነው። ከዚህ በፊት ያው በደንብ ውሳኔን ማወቅ አልቻላችሁም ይመስለኛል። ግን ደግሞ ዛሬ በደንብ ሁሉንም ነገር ላሳውቃችሁ። እኔ ወደ ኋላ መመለስ አልፈልግም። አሁን ባለሁበት ሁኔታ በጣም በጣም እኔ ራሴን እንዴት relax እያደረግኩኝ ራሴን በደንብ ማዳመጥ እየቻልኩኝ እንደሆነ እኔ ነኝ የማውቀው። ስለዚህ ስለተመቸኝ ይሄ ያለሁበት ሁኔታ በፍጹም ወደኋላ መመለስ አልፈልግም። ነገሮች በዚሁ እንዲቀጥሉ ነው የምፈልገው። ምክንያቱም አንድም ይሄንን ነገር ለማድረግ ሳስብ ወይም ደግሞ ወደ ራሴ ነገር መመለስ ሳስብ ይሄንን ነገር ወይም ቤት ተከራይቼ የራሴ ኑሮ መኖር ስፈልግ ወደኋላ መመለስ እንዳልፈለግኩኝ I think ማሳየም ይመስለኛል። እናንተም የምትረዱት ይመስለኛል ያንን ነገር እና በቃ እኔ በእንደዚህ አይነት ሁኔታ ነው መቀጠል የምፈልገው። ሁኔታዎችን በእንደዚህ አይነት መንገድ ነው መቀጠል ያለባቸው። ከቤተሰቦቼም ጋር ያለውን ነገር ያው እነሱን ከእነሱ ጋር በሆን ደስ ይላቸዋል። ነገር ግን ሁልጊዜም ህይወት ከ family ጋር አይቀጥልም አይደለ? Already የራሴን ኑሮ ጀምሬያለሁኝ። So መመለስ አለብኝ ብዬ አላስብም። ወደ ቤተሰቤም ወደ አብርሽም ቢሆን መመለስ የለብኝም እና በደንብ ጊዜያቶችን ወስጄ ነው ይሄንን ነገር ያሰብኩትኝ። በተለይ በዚህን time ደግሞ በደንብ free ነበርኩኝ ራሴን ለማዳመጥ፣ ውሳኔዎችን ለመወሰን ወይም ደግሞ የምፈልገውን ነገር ምን እንደሆነና ምን ማድረግ እንዳለብኝ ነገሮች ላይ detail ለማየት በደንብ ጊዜ ነበረኝ። So ይሄን አመቺ ጊዜ ስላገኘሁኝ ነገሮችን በደንብ አስቤበት ወደኋላ መመለስ እንደሌለብኝ እና ከአሁን በኋላ ያሉትን ነገሮች ወደፊት መቀጠል እንዳለብኝ ስለተሰማኝ በዚህ ውሳኔ ነው ማለት ነው የምቀጥለው። እና እናንተም ምንም ጥያቄ እንዲሆንባችሁ አልፈልግም። ነገሮች በእንደዚህ አይነት ሁኔታ ነው የሚቀጥሉት። እኔም የራሴ ኑሮ እኖራለሁ፣ አብርሽም የራሱን ኑሮ ይኖራል። በደንብ ግልጽ ይመስለኛል። ማለት ከዚህ በላይ በምንም አይነት ቋንቋ ላስረዳችሁ አልችልም። በውስጥ እያወራችኝ ያላችሁ ሰዎች ስላላችሁ ነው። አንዳንድ ሰዎች አላችሁ ነገሮችን ለማስተካከል ሞክሪ ምናምን እያላችሁኝ ያላችሁ ሰዎች አላችሁ እና የኔን ህይወት ማንም አይደለም የሚኖረው፣ እኔ ራሴ ነኝ። ስለዚህ የኔን ህይወት እኔ እስከኖርኩኝ ድረስ እናንተ በእንደዚህ አይነት መንገድ ቢሆን ምናምን ምናምን ብትሉኝ ለእናንተ ሊመስል ይችላል። ነገር ግን እኔ አልቀበለውም። ምክንያቱም
የት አባታቸው እሰይ ጥሩ አለሽው። እሰይ የኔ ህይወት እናንተ አያገባችሁም ብላለች። ደግ የእናንተ በጎች፣ የእናንተ በጎች በቀሮች እንኳን አለቻችሁ። ደግ እሰይ ሂዶ እንግዲህ ሩጡ እንግዲህ ቆሻሾች፣ የእናንተ ፓንቲ ቅያሬ የላቸውም። ይኸው አሁን ደግማ አውቃ እናንተን ለመብላት ባዶ ቤት ብላ የሰው ቤት ተከራይታ ተቀምጣ፣ አሁን ይሄ ሰው ቤት ነው እንጂ የራሷ ቤት ነው። ራሷ አውቃ ይሄ ሰው ያለው ቤት ነው እንጂ እኮ የራሷ ተከራይታ አይደለም። አውቃ ይቺ ሰላቢ ለቤተሰብ ክብር የሌላት፣ ለባሏ ክብር የሌላት፣ የራሷ ለማንነቷ ክብር የሌላት ቆሻሻ ሴተኛ አዳሪ ሴት ብላችሁ አዳሜ ሚዲያ ላይ ሩታ ጀግና ናት፣ ሩታ ጀግና ናት፣ ቦርኮ ሁላ ማለት ነው። እቺ ጋለሞታ፣ እቺ ከአባቱ ጋር የምትባዳ ቆሻሻ፣ እቺ የእናቱ ጣውንት እኮ ናት። እሷ እኮ የእናቱ ጣውንት ናት። ለእናቱ ጣውንት ናት። ለምን እቺ ከአባቱ ጋር ዝሙት የምትሰራ ሴትዮዋ ሩታ እንደ ሩታ ጀግና አለ እንዴ? እንደ ሩታ ጀግና አለ? ቆሻሾች፣ እስቲ ጀግንነቱን እናያለና። ደግሞ ማን ነው ከአብርሽ ለይታ የምትሄደው? አብርሽ የራሱ ህይወት ይጀምር፣ እኔም የራሴ ህይወት ጀምር ያለው። ሞተሽ ቢሆንም አትወጪም። ኤሬዛ ላንቺ እንኳን ከአብርሽ አትለይም። አንቺ በደንብ እኮ እናውቃለን። በጎቹ ሸውጂ፣ እኛን አትሸውጂም። እሺ በጎቹ ሸውጂ። ሴተኛ አዳሪ ቦርኮ ሻረብጣ፣ አንቺ ብልትሽ ራሱ ተዘልዝሎ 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 ቢሰቅል ራሱ ከአብርሽ ላይ አንቺ አትሄጂም። እኛ እኮ በደንብ እናውቃለን። እኛ በደንብ ነው የምናቅሽ። ለእኛ አትናገሪ፣ ለበጎቹን ተናገሪ። እሺ ለእኛ አትናገሪ። አሁን አንቺ እኮ የምትይው ዛሬ አይደለም እኮ። አንቺ እኮ ሄዳለሁ የምትይው እኮ ዛሬ አይደለም፣ ቆይተሻል። 2 ዓመት ሙሉ ሰው ይለያለሁ ለያለሁ ለያለሁ ለያለሁ። መቼ ነው የምትለይ? ኢንሻአላህ ፈጣሪ አንተ ታውቃለህ። እውነት አንቺ ከአብርሽ የምትለይ ከሆነ እኔ ለፈጣሪ ስለት እገባለሁ። እኔ አንቺ ከአብርሽ የምትለይ ከሆነ ትልቅ በሬ፣ 100,000 ብር በሬ አራት እግሩን ገዝቼ ስለት እገባለሁ። እኔ አንቺ እንደው ከአብርሽ የምትለይ ከሆነ ትልቁን በሬ፣ ትልቁ በሬ እንደው ገዝቼ ስለት እገባለሁ። አንቺ ከአብርሽ የምትለይ ከሆነ። ለምን ብትይ የሰው ህይወት ልታጠፊ ነው። አንቺ ለሰው ሰላም ያሳጣሽና አንቺ ከአብርሽ የምትለይ ከሆነ ትልቁን በሬ ገዝቼ ስለት እገባለሁ። አንቺ ካይስ ማለት ነው። የታባሽ ነው የምትሄጂ? ምን ማይጃለሽ ደግሞ ቤተሰቦች ትያለሽ። እንደ ቤተሰቦች እስከ መቼ መቼ ጠርተሽ ታውቂያለሽ? ቤተሰቦችሽ እስከ መቼ አክብረሽ ታውቂያለሽ? እና ነው ወደ ቤተሰቦች ጋር መመለስ አልፈልግም፣ ወደ አብርሽ መመለስ አልፈልግም። አብርሽ መቼ ፈለገ? መጀመሪያ ለምነሽ መጣሽ እንጂ ለምኖ አልመጣሽም። አንቺ ለምነሽ መጣሽ እንጂ፣ ለምነሽ መጣሽ አንቺ ነሽ እንጂ አብርሽ አይደለም። አሁንም ለምነሽ ትገቢያለሽ እንጂ እሱን ለምኖ አይመጣም። ሁለተኛ ደግሞ ፈርተሽ ከሆነ ለምን ልብ ቢኖር፣ ልብ ካለሽ ያቺ ልጅ ከትላንት ወዲያ አብርሽን surprise ያደረገች ልጅቷ ለምን ሄደሽ አልያዝሽም? እናትሽ አንቺን ወልዳለች። እናትሽ አንቺን አብላ ወልዳለች። ለምን ሄደሽ ያቺ ልጅ አብርሽን surprise 400,000 ገባ ብላ የሰረች ልጅ ለምን ሄደሽ አልያዝሽም? እናትሽ አንቺን ወልዳ ለምን አልያዝሽም? ፈርተሽ ነዋ። ታውቂያለሽ። ደካማ ደካማ ሰው ታውቂያለሽ። ጀግና ጀግና ሰው ታውቂያለሽ። አፈር ደች ታስበላለች አንቺን። አፈር ደች ስለምታስበላሽ ፈርተሽ አልሄድሽም። የታባሽ የታባሽ አብርሽ ጀግና ነው። ከአብርሽ የሚመጣ ሰው ጀግና ነው። ፈርተሽ እኮ ነው እነሱን የእሷ ታታ ልብ ቢኖርሽ ለብሽ ልጅቱን ጠርተሽ አልጠይቅም። እንደ ሌሎቹ ለምንድን ነው ባለቤቴን እንደዚህ መተህ surprise ያደረገሽ ብለሽ ለምን አልጠየቅሽም? ለምን ፈርተሽ ፈርተሽ ቦቅባቃ። እኛ እኮ እናውቃለን እኮ ቆሼ አፈር ደቼ ታስበላልቻለች። አፈር ደቼ ታስበላልሻለች። ቆሻሻ ሴተኛ ዳሪ ቦርኮ ማለት ነው። አብርሽ ዛሬም ነገም ጀግና ነው። ያገኘ ሰው ሁሉ እየጠበሽ የጠበሽ ይዘው ኑሪ። አዎ አሁን ብቻ class አግኝተሻላ፣ ብቻ ቤት ተከራይተሻላ። ያገኘሽ ሁሉ እዛ ይሸክሽኩሽ። ያገኝ የሚመጣ ወንድ ሁሉ ይሸክሽኩሽ። ተሸክሽክ ከነሱ ጋር አሁን ተጠያቂ የለውም። እሺ አብርሽ አይቆጣጥርሽም፣ ማንም አይቆጣጥር። አሁን በቃ ተጠያቂ የለውም። ከፈለገሽ ከነ ግድግዳውን ተባጂ። አብርሽ ምን አገባው ከአሁን በኋላ ቆሻሻ።
ራስን ህይወት ጀምር ያለ እኔም ራሴ ህይወት አብርሽ የራስ ህይወት ይጀምር።
ድሮም አብርሽ ለምነሽ መጣሽ እንጂ አብርሽ ወደ አንቺ ጋር አልመጣም። አንቺ አብርሽ ጋር መጣሽ እንጂ። ቆሻሻ ሴተኛ ዳሪ ቦርኮ ገለሞታ ኢከካም የኢከካም ልጅ አቤት አምላክ። ወስላታ ምን አገባን እኛ። የታባሽ የታባሽ ነው የምትሄጂ? ጭራር ጭሮ ጨርቁ ሆዱሽ ጎልተሽ ወትፈሽ ሄኝኝ ትያለሽ። አጋሳስ ዝሙተኛ መቼም ዝሙት አንቺ አይሰለችሽም። አንቺን ሰው ይቅርና አህያም አይመልስሽም። ለአንቺ አህያ በራሱ ለአንቺ አይመልስሽም ሰው ይቅርና ቆሻሻ ሴተኛ ዳሪ ቦርኮ ጋለሞታ ሸረምጣ ሴክሳም ልጅ ሴክሳም። አንቺን ደም ግፊት እኮ አንቺ በቀን ሰባት ወንድ እኮ ነው ለአንቺ ሐኪሙ ለአንቺ በቀን ሰባት ወንድ ነው አዘዘሽ። ለዛ እኮ ነው የምታብጂ። በቃ ደህና ደህና ወንድ በቃ ለአንቺ እስካሁን አልተገኘም። ለአንቺስ የሚያስፈልገው ናይጄሪያ ነው። በቃ ናይጄሪያ ረዥሙ ናይጄሪያ ነው አንቺ የሚያስፈልገው። ለማንኛውም አድርሷል። ይሄን ለሩታ አድርሷት፣ በጌታ አድርሷት።